ራሳቸው ገለው፣ ራሳቸው ፎቶግራፍ አንስተው ለእኛ ለቀው ራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ።
ሰላም ጤናና ፍቅር የምመኝላችሁ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበላችሁ። ዛሬ እንኳ እንግዲህ ብቅ ያልኩትኛው በዚህ ጉዳይ ነው። በጣም ያሳዝናል። እንደ ሰው ነፍስ ይማር፣ ምንም ማድረግ አንችልም። ግን ደግሞ ሰው ለተፈጠረለት ወይም ለመጣበት ዓላማ ሳይሆን በራሱ ሀሳብ ሳይኖር የሰዎች ሀሳብ ተገዢ ሆኖ በእንደዛ አይነት ሁኔታ ደግሞ ራሱንም ሳያድን ቀርቶ በዚህ መልኩ ወድቆ ስንመለከት በጣም ነው የሚያመው። ደግሞ ትንሽ የዚህ ለየት የሚያደርገው ባለቤቱም እንደተጎዳች ነው የሚናገረው። እንደሚነገረው እንደሰማሁት ከሆነ ተመታለች እየተባለ ነው። እንግዲህ አንዳንዴ የሆነች ነገር ለማምጣት ብለን የምንሄዳት ጉዞ እኛንም ቤተሰባችንንም አካባቢያችንም ማህበረሰባችንንም አጠቃላይ ነው እና እውነት የሰዎች ተገዥ ከመሆን ያውጣን ነው የምለው። እና በራስ በራስ በቃ በራስ ኑሮ ምን እንደማለት እንደፈለግኩ ገብቷችኋል። እንግዲህ እሱ አልፏል። እኔ አወራሁ አላወራሁ የሚቀየር ነገር የለም። ግን ከዚህ በፊት ጀግኖችን አስበልቶ የሄደ ሰው ነበር እና አበረ አዳሙ ያው እንግዲህ አሟሟቱ ነው ክብር እንዳይሰጠው የሚያደርገውም። ፖሊስ ኮሚሽን ውስጥ እንግዲህ እሱ የስራ ድርሻ ምን እንደሆነ ባላቅም እዛ መስሪያ ቤት ውስጥ ነበር የሚሰራ። አብይ አህመድ እንደፈለገ ተጠቀመበት ተጠቀመበት፣ ጀግኖችን አስበላ እና አሳምነው ጽጌን የተለያዩ ብዙ ሰዎችን። ከዛ በኋላ ቢያንስ ያኔ ከ70 ሰው በላይ ነው ያለቀ እና ምስቅልቅሉን ካወጣ በኋላ አብይ አህመድ በመጨረሻ ሚስጥር እንዳያወጣበት ደግሞ ራሱን ላፍን ያደረገው እና አሁንም ያው ነው፣ ተመሳሳይ ነገር ነው። የሆነ ነገር ለማድረግ እዛ ጋር የሆነ ነገር ለመቀየር እሱን ከዛ ቦታ በህይወት ማቆየት ጥሩ ላይሆን ይችላል። ይሄው የጻፈው መጽሐፍም የሚለው በደንብ ከተነበበ እንግዲህ ካያችሁት እየተገበረው ነው። እችን ቃል እችን ገጽ እየተገበራት ነው እና እጅግ በጣም ነው የማዝነው። ህዝቤ እንዴት ቢሆን አላቅም መንቃት የሚችለው ወይም ደግሞ አንድ ላይ ተሳስሮ አንድ ላይ የተሳሰረ የተጋመደ ድሩን የሰራ እኮ ሰው ሳያሸንፍ አይቀርም። እና ማሸነፍ የሚለው ቃል እኔ የምጠቀመው ራስን ለመጠበቅ ነው፣ ሌሎችን ለመጉዳት ሳይሆን ራሱን የጠበቀ ሰው ሌሎችን ይከላከላል፣ ራሱን ያድናል። እና እኛ ጋር ግን ወደ ሃይማኖት አባቶችም ስንመጣ የምመለከተው ነገር በደማችን ላይ፣ በቁስላችን ላይ፣ በሞታችን ላይ ሁሌ እርቅ ነው የሚፈጽሙ። ደማችንም ቀጣይ ነው የሆነው። ምክንያቱም የእነሱ የእርቅ እንትን ገደብ የለውማ። ራሳቸውንም ለመስዋዕትነት አቅርቦ እኔ ብሞትም እንደዚህ ያሉ ነው። እና ይሄ ነገር ግን የሚያዋጣ አልመሰለኝም። እንደዚህ ስል የሆነ ሃይማኖትን እየነካው አይደለም፣ ግን እኔ በዚህ መልኩ መሞት አልፈልግም። ይቅርታ አድርጉልኝና ለምን ብዬ እንዴ እኔ እግዚአብሔርን የፈጠረ እግዚአብሔር በፈጠረ መንገድ ነው መሞት ያለብኝ። እንዳውም በደንብ ኑሬ ህይወትን አጣጥሜ ለምን ሞታለሁ? ላፍር ለምን እቸኩላለሁኝ? እና አንዳንዴ ህይወታችን አስይዘን የምንገባበት ስራ ብንጠነቀቅ፣ ይሄ ሰው ይሄ መጽሐፍ እንደሚያትትለት ጥቅማ ጥቅም ውስጥ ገብቶ ለህዝቡ መግቢያ ላይ እንደነበረው ቪዲዮ ያው በጦርነት ምን ያክል ገፍትሮ ሂዶ ካስጨረሰው በኋላ እንደገና ደግሞ ከጦርነቱ በኋላ እነዛ ጋር ቂጣቸውን ሲገጥሙ በዚህ መልኩ ደግሞ ወጦ ህዝቡን ተመልሶ እንዲሳደብ ተደርጓል። እና ይሄ በራስ ሀሳብ አለመኖር፣ ጥቅመኛ መሆን፣ በቃ shame የሚባልን ነገር አማጦ ከራስ ላይ አጥፍቶ ያለ ይሉኝታ ሆዳም እንደዚህ አይነት በቃ የራስን ብቻ ማግበስበስ ወይም ደግሞ ከዚህ በኋላ እኔ ይሄን ነገር አበለሻሽቻለሁኝ ከነዛ መሆን አልችልም፣ ያለብኝ አማራጭ ተገዥ ብቻ ነው መሆን የምችለው ብሎ ጠቅሎ እዛ ቦታ ይገባና በቃ እኔ ያበላሸሁትን አበላሽቻለሁ፣ ሌላ ሰው መጥቶ ያስተካክለዋል፣ እኔ በዚህ ልቀጥል አይነት ስሜት ውስጥ ሲገቡ ሀገርንም ሕዝብንም ቤተሰብንም ያው ቤተሰቡን ጎዳ እኮ ሚስቱ ተመታች አይደለ? ለራሱ ብቻም አይደለም ጉዳት የደረሰበት። እና እኔ አሁንም ምን ለማለት ነው፣ ያለፈው አልፏል። ከኛ የሚጠበቀው ለቀጣይ እንጠንቀቅ ነው። እኔ ለማን እንደማወራ ሰው አላቅም። ምክንያቱም እኔ ጋር 50 ሰው ቢመጣ ነው። ግን የራሴ ሀሳብ እስኪ ከራሴ ይውጣ ይውጣ። አራስ አበዱን እግዚአብሔር ሆይ ወዴት ነህ? አምላኬ ሆይ ወዴት ነህ? በተለይ እኔ እያማረርኩ ነው እና እኔ እንጃ አላቅም። ቀን በቀን እንደዚህ የእናቶችን ስቃይ ስመለከት ብዙ ነገር ወዴት እንደሚሄድ አላቅም እና ጭንቀት ለእኔ ለራሴ ሌላ በሽታ እንዳያመጣብኝ እየፈለግኩ ነው። እዚህ ድረስ እንኳን ምንም ነገር ማለት አልፈለግኩም ነበረ፣ ግን ብዙ ብዙ ነገር አልኩኝ ከጀመርኩ ያው ስለመሄድ ነው። በቃ ነፍስ ይማር፣ ሌሎቻችን እንማር። የአማራ ሕዝብ ምን ማድረግ ነው ያለበት? ትግል ያስፈልገዋል። በቃ ትግል ሲባል ግን ዝም ብሎ ያምፖ በስለው ሆ እያለ ሄዶ መናገር ሳይሆን ከዚህ በኋላ የጭንቅላት ትግል። አሁን አብይ አህመድ እውነት ለመናገር ከአማራ ሕዝብ የተሻለ ጭንቅላት ስለያዘ ነው። በየጊዜው confuse አደረግናችሁ ምናምን ነገር ተቀብሎት አቤት እያለ እየሰማው በቃ ራሱን ለ confuse ለዛ ለ confuse የተፈጠረ አድርጎ እንደተቀበለው አይነት ሁኔታ ነው ለእኔ የሚሰማኝ። እና በቃ እንንቃ፣ በቃ እንበለው። እሱ ሰውዬው አሁን ተማምኗል። ማንም ቢመጣ እኔን ከዚህ ስልጣን